ኮሌጁ የሚማሩ ተማሪዎች ለሚማሯቸው የትምህርት አይነቶች የሚጠቀሟቸውን መጻሕፍት፣ አጋዥ ማጣቀሻ መጻሕፍትና የተለያዩ የጥናትና ምርምር እንዲሁም የፈጠራ ስራዎችን ወደ ቤተ መጻሕፍት ሳይሄዱ ባሉበት ሆነው በያዙት ተንቀሳቃሽ ስልክ የኮሌጁን መለያ ቁጥር በማስገባት ማየትና ማንበብ እንደሚችሉም የኮሌጁ የ ICT ትምህርት ክፍል ተጠሪና ቴክኖሎጂውን የሰራው መምህር ምናላቸው መሸሻ ተናግረዋል።
ያንን address በመጠቀም library መጠቀም የሚችሉ ተማሪዎችም ይሁን staff ሰራተኞችም ይሁን ማንኛውም ሰው መጠቀም ይችላል።
ቴክኖሎጂው ሲሰራ ኑሮን በማቅለል ችግር ፈችና ጊዜ ቆጣቢ መሆኑ ታይቶ የተሰራ ነው ያሉት መምህር ምናላቸውም ከቀደመው ጋር ሲነጻጸር ዘርፈ ብዙ ጠቀሜታዎች እንዳሉት ጠቁመዋል።
Manual ወይም traditional library ውስጥ አንድ መጽሐፍ ይዞ መውጣት አይችልም አንድ ተማሪ። አሁን ግን በ digital library download በማድረግ ያንን መጽሐፍ ለግሉ አድርጎ መጠቀም ይችላል።
መምህራንና ተማሪዎች ቤተ መጻሕፍት መሄድ ሳይጠበቅባቸው ባሉበት ቴክኖሎጂውን መጠቀም መጀመራቸው በቤተ መጻሕፍት ጥበት የሚፈጠሩ መጨናነቆችን እንዳስቀርላቸውና ለኮቪድ ፕሮቶኮልም አይነተኛ መፍትሄ መሆኑን ተናግረዋል።
በቶኖ ግቢ ውስጥ ባለን ዋይፋይ አንድ ሶስት አራት ቦታ አለን። እነዛም በመጠቀም access እንዲያደርጉ ስለሚያደርግ ኮቪድ ፕሮቶኮልም አለ። ከዛ አንጻርም ስናይ ይሄኛው አማራጭ ጥሩ ነው ማለት ነው።
E-learning በተከፈተ ሰዓት ሁሉም ሰው ግቢ ውስጥ ሆኖ ማንበብና access ማድረግ ይችላል።
የኮሌጁ ዲን አቶ ግርማ ዶሪም ቴክኖሎጂውን ዓለም አቀፋዊ ለማድረግ ከኢትዮ ቴሌኮም ጋር የሚደረጉ ስምምነቶች ሂደት ላይ መሆናቸውን ገልጸዋል። አስፈላጊ ግብዓት ከማሟላት ረገድም የክልሉ ቴክኒክና ሙያ ቢሮ ኃላፊ ከዚህ ቀደም ይህንኑ ቴክኖሎጂ ለማስመረቅ በመጡበት ወቅት አስፈላጊውን እገዛ ለማድረግ ቃል መግባታቸውን አቶ ግርማ ተናግረዋል።